አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ከእሱ ጋር። በማቴዎስ ወንጌል ምዕራፍ 2 ቁጥር 3 ላይ በዚህ ታላቅ ጉባኤ ፊት ቆሜ ለማስተማር በምገኘው ለእኔ ምስጢሩን ይግለጽልኝ፣ እናንተ ደግሞ 30፣ 60፣ 100 እንድታፈሩ እዝነ ልቦናችሁን ይክፈትላችሁ። ወንጌላዊ ማቴዎስ እንደጻፈው በወንጌለ መንግሥት ምዕራፍ 2 ከቁጥር 3 ላይ በቅዳሴ ጊዜ የተነበበውን ነው። ሄሮድስም ሰምቶ ደነገጠ። በንጉሡ በሄሮድስ ዘመን፣ ሄሮድስ በሚገዛበት በሚያስተዳድርበት ዘመን ሰብአ ሰገል ኮከብን አይተን የተወለደውን የእስራኤል ንጉሥ ልንሰግድለት እያሉ አገር አቋርጠው ከሩቅ አገር ሲገሰግሱ ይህንን ቃል ሲሰማ ሄሮድስ ደነገጠ። ንጉሥ ይወለዳል ሲሉት የጌታን መወለድ ሲሰማ ለጌታ መወለድ ለመደሰት ሄሮድስ ደነገጠ። ኢየሩሳሌምም አብራ ታወከች፣ ተጨነቀች። ይህን ቃል መስማት መሸከም አልቻለችም። በሞትና በጨለማ ጥላ ተውጦ ይኖር የነበረ ዓለም ብርሃን ሲመጣለት ተጨነቀ። በጨለማ ስርቆት አለ፣ በጨለማ ሙስና፣ በጨለማ ውንብድና፣ መግደል መደብደብ አለ። በጨለማ ሐሰት መናገር፣ በረት መክፈት፣ ደንበር ማፍረስ የጨለማ ስራ ነው። ብርሃን ሲመጣ ያ በጨለማ ተውጦ የነበረ ዓለም ግራ ገባት። ኢየሩሳሌም ታወከች። ሄሮድስም እንደፈለገ በራሱ ነጻነት ከሕግ ውጭ ሲኖር የነበረ ሰው፣ አንዱን ያዘው ሌላውን ግደለው ሲል የነበረ ሰው ጌታ ተወለደ ሲባል ደነገጠ። ሄሮድስ ዝም አላለም። የሚወለድበትን ዘመንና ቦታ የአይሁድን ሊቃውንት ሰብስቦ ጠየቃቸው። የት ነው የሚወለደው? ይወለዳል የተባለ የት ነው? በመጻሕፍት ያነበባችሁትን ተርጉሙልኝ አላቸው። የአይሁድ ሊቃነ ካህናት ሊቃውንቶች ተሰብስበው ሚክያስ ምዕራፍ 5 ቁጥር 2 ላይ ያለውን ጥቅስ፣ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ ከይሁዳ አእላፋት ታንሻለሽ፣ በጣም ታናሽ ነሽ። ነገር ግን ከአንቺ አወጣጡ ከጥንት ጀምሮ የነበረ ሕዝቤን እስራኤልን የሚገዛ ይወለዳል፣ ይወጣል የሚለውን ቃል አነበቡለት። ሄሮድስ በዚህ ጊዜ በቤተልሔም ጌታ እንደሚወለድ አረጋገጠ። መጽሐፉን አንብቦ ወይም አስነብቦ ከተረዳ በኋላ ግን ክፋቱን አልተወም። ጌታ በቤተልሔም እንደሚወለድ ከሊቃውንቱ ከተረዳ በኋላ በዚህ እንደ መደሰት ይህንን ለክፋት ተጠቀመው። ሄሮድስ ሰምቶ ደነገጠ፣ ፈራ። ክፉ ሰዎች በጎ ነገር ሲያዩ ይደነግጣሉ። በጎ ቃል ሲወጣ ይደነግጣሉ። የለመዱት ክፉ ስለሆነ፣ የሚሰሩት ክፉ ስለሆነ፣ ብርሃን ከጨለማ ጋር ምን አንድነት አለው? በማይመች አካሄድ ከማያምኑ ጋር አትተባበሩ፣ እምነት ከሌላቸው ጋር ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ በማይመች አካሄድ ከስርዓት ውጭ በሆነ እምነታቸውን በሚነካ መንገድ እምነት ከሌላቸው ጋር አትተባበሩ። ብርሃን ከጨለማ ጋር ምን አንድነት አለው? ክርስቶስ ከቤልሆር ጋር ምን አንድነት አለው? ቤተ ክርስቲያን ከጣዖት ጋር ምን አንድነት አለው? የሚያምን ሰው ደግሞ ከማያምን ጋር እንዲሁ የተራራቀ ነው። ጨለማና ብርሃን፣ ብርሃንና ጨለማ ማለት ነው። ሄሮድስ ደነገጠ፣ ፈራ፣ ተጨነቀ። ኢየሩሳሌም ታወከች፣ ተጨነቀች። በጌታ መወለድ። በዘመናችንም በአንዳንድ ነገር ሰው ሲታወክ ሲጨነቅ፣ ወንቅሸት ሲባል ሲጨነቅ እናያለን። ለምን ይሆን የተጨነቀው ሰው? ምንድን ነው የሚያስጨንቀው? ይሄ ለጊዜው እስካሁን ድረስ ባለው ሁኔታ እንኳንስ ጤነኛው እድን ብሎ እጸድቅ ብሎ የመጣው ሰው በሐብል ታስሮ መኪናና ሰው ሲደበድብ የኖረው ሰውነቱ ተጋግጦ ያም ሲደበድበው ያም ሲመታው እግሩ እጁ የታሰረበት ቁስሉ እጁ እየፈሰሰ ያለው የአእምሮ በሽተኛን ስርዓት ጠብቆ የሚገኝ ገዳም ነው። ለምንድን ነው ብዙዎች የተጨነቁት? ምን አይተው ነው እዚህ የተጨነቁት? በወንቅሸት ቅዱስ ገብርኤል አንድነት ገዳም። አንዳንድ ጊዜ ሰዎች ዝም ብሎ መልካም የማይሰሩ ሰዎች መልካም በሚሰራበት ነገር ይጨነቃሉ። ሄሮድስ በዘመኑ እንዲህ አይነት ዕድል ሲገጥመው እንደመደሰት አልታደለምና ሕፃናትን እንዲፈጅ ትእዛዝ አስተላለፈ። ሄሮድስ ሰምቶ ደነገጠ። ይህ ነገር ቀደም ሲል በነቢያት የተነገረ ነው። ዲያብሎስ አዳምና ሔዋንን ከገነት ያወጣቸው ለምቀኝነት ነበር። እግዚአብሔር ግን ለበጎ ነገር አደረገው። ከልጅ ልጅ ተወልጄ በሜዳ አፍልቄ ደሜን አፍስሼ ሥጋዬን ቆርሼ ወደ ቀድሞ ርስት እመልስሃለሁ የሚል ቃል ኪዳን ገባለት። ጠላት በተነሳብን ቁጥር ጸጋው ይበዛልናል። ክፉ ነገር ፈተና በመጣ ቁጥር ጸጋው ይበዛልናል። እግዚአብሔር ዝም ብሎ አይተወንም። ለፈተናው ድረስ መግቢያ በር አትክፈቱለት፣ ወይም ፈተናው በእናንተ ምክንያት እንዲመጣ አታድርጉ። ዝም ብሎ የሚመጣው ፈተና ምላሹ እስካሁንም በሕይወታችን ያየነው በጎ ነገር ተክቶ ሲሄድ ነው። ዲያብሎስ ሰይጣን በምቀኝነት አውርጄ ጣልኩት ሲል ጌታ መድኃኔዓለም ኢየሱስ ክርስቶስ ደግሞ የልጅ ልጁ ሆነ፣ ከድንግል ማርያም ተወለደ። ዛሬ በሌሊት በቅዳሴ ጊዜ የተነበበው ይሄ ስለሆነ ነው። ምስሌከ ቀዳማዊ በዕለተ ኃይል መዝሙር 109 ቁጥር 3 ላይ መዝሙረኛው ዳዊት አስቀድሞ በትንቢት አስቀምጦታል። በዛች በኃይል ቃል በኃይል ቀን ከአንተ ጋር ነበርሁ። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ወንጌላዊ ዮሐንስም ጽፎታል። በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ፣ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። ዛሬ ታኅሳስ 28 2011። ቀኖች ሁሉ ተረማምደው ተረማምደው ሰከንድ፣ ደቂቃ፣ ሰዓት፣ ቀን ስንል ከዚህ ደርሰናል። ከዚህ ያደረሰን ከጌታችን ልደት ዋዜማ ያደረሰን አምላክ የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 11 ቁጥር 47 ላይ አይሁድ ተሰበሰቡና ሊቃነ ካህናት ተሰበሰቡና ይህ ሰው አሉ፣ አልዓዛር ከተነሳ በኋላ ነው። ከቁጥር 44 ጀምሮ ስታዩ አልዓዛርን ከመቃብር አልዓዛር አልዓዛር ና ውጣ ብሎ የአራት ቀን ሬሳ እንደገና ሰው አድርጎ ካነሳ በኋላ ሊቃነ ካህናት አይሁድ ተሰበሰቡና ይህ ሰው ብዙ ታምራት እየሰራ ነው አሉ። ደነገጡ፣ ተሸበሩ። 4 ቀን በስብሶ ሸቶ የነበረውን ተነስ ብሎ ያስነሳ። ይህ ሰውማ ገና የማይሰራው ስራ የለም፣ ሕዝብ ሁሉ ሊከተለው ነው፣ ብቻችን ልንቀር ነው አሉ። ተጨነቁ። ሄሮድስ ሰማና ደነገጠ። ታዲያ 4 ቀን በመቃብር የሰነበተ ሰው በመነሳቱ ያስደስታል እንጂ ያስደነግጣል፣ ያስጨንቃል። እያመዛዘናችሁ ዘመኑን ዋጁት ወገኖች፣ ብዙ መለፍለፍ አልፈልግም። እያመዛዘናችሁ በዘመናችንን የሚደረገውን ነገር ዋጁት፣ ዘመኑን ዋጁት። ቀኖች ክፉዎች ናቸውና ዘመኑን ዋጁት ይላል። እንደጻፈው እናነብላችኋለን። አልዓዛር በተነሳ ጊዜ የአይሁድ ሊቃውንት፣ ሽማግሌዎች፣ ካህናት ተሰበሰቡ በአንድ ላይ። በመነሳቱ ተደንቀው እጹብ ድንቅ የጌታ ስራ የእግዚአብሔር ስራ አለ ማለት ነው። ይህ ሰው ኢየሱስ ክርስቶስ ይህንን የ4 ቀን ሬሳ ካስነሳማ ፍጥረቱ ሁሉ ተከተለው፣ ብቻችን ቀረን፣ ምን እናድርግ? እንግደለው ተባባሉ። የሞተ ስላስነሳ እንግደለው።
የዓለም ጸባይ የዓለም ባህሪ ይሄ ስለሆነ ወገኖች ልብ አድርጉ። ዝም ብለን እንደ ጥላ ማለፍ የለብንም፣ እናመዛዝነው። በትዳራችሁ ሲቀረው አንዱ ምን ሆኖ የቀረው ምን ሆኖት ነው? ባይሆን ባትፈርዱ፣ ባትገቡ፣ ባትረዱትም፣ ባታግዙትም ነገሩን እጹብ ድንቅ እያላችሁ አመዛዝኑ። በይች ምድር ላይ የተፈጠርን ልናመዛዝን ነው፣ ልናዝን ነው። መርዳት ባንችል ማዘን አለብን። አንዱን አንዱ ሲገፋ፣ አንዱን አንዱ ሲያንገላታ ሙሴ የፈርዖን የልጅ ልጅ ተብሎ ነው። ዘጸአት ምዕራፍ 2 ከቁጥር 1 ጀምሮ ቁጥር 15፣ ቁጥር 12፣ ቁጥር 15፣ ቁጥር 23 እያላችሁ ሲሄዱ በጥቅል በዛው ታገኙታላችሁ። እናትና አባቱ ይላል። እናትና አባቱ የሙሴ እናትና አባት ደም ግባት ያለው ጥሩ ውብ ልጅ ስለሆነ የፈርዖንን ትእዛዝ ተቀብለው ቶሎኑ መግደል አልፈለጉም። በዛን ሰዓት በግብፅ ምድር ወንድ ልጅ ከተወለደ እንዲሞት ተገድሏል፣ እንዲሞት ትእዛዝ ተላልፏል። የሙሴ እናትና አባት ግን ሲያዩት ብርሃን የተሳለበት ስለሆነ ጸጋ እግዚአብሔር ያደረበት ስለሆነ ይሄንስ የፈጠረው ይግደለው ብለው ተውት። ለ3 ወር ደብቀው ስታጠባው ሰነበተች። ከ3 ወር በኋላ ግን የንጉሥ ትእዛዝ ስለሆነ መተላለፍ አልፈለጉም። በቄታ ወደ ባህር አባይ ዳር ወስደው ጣሉት። በቅርጫት አድርገው በሳጥን አድርገው ሙሴን ወስደው ባህር ዳር ወንዝ ዳር ጣሉት። የፈርዖን የልጅ ልጅ ሰውነቷን ስትታጠብ ሰማችና ወስዳ አሳደገችው። ወጣ ብሎ ወዲያና ወዲህ ሀገሪቱን ግብፅን ሲጎበኝ ወደ እስራኤላውያን እናቱ ታስረዳዋለች። ወገኖችህ እስራኤላውያን ናቸው፣ ግብፃውያን አይደሉም። ግብፃውያን እየቀጠቀጡን እየገዙን ግዛት እያጠኑብን ናቸው። እኔ እናትህ ነኝ፣ ወላጅ እናትህ ከባህር ዳር ጣልኩ። ይኸው የፈርዖን ልጅ እኔ ወስጄ አሳድገዋለሁ አለች። እናትህ እኔ ደግሞ እንዳሳድግ ሞግዚት ሁኜ ቀረብኩ። የጌታ ሰው እኔ እናትህ ነኝ፣ ሕዝብህ ወገን እስራኤላውያን ናቸው እያለች ታስጠናዋለች። አሁን ትእዛዝ ህንፃ ጡብና ከሚሰሩበት ሙሴ ወገኖቹን ለመጎብኘት ሲሄድ አንድ ግብፃዊ እስራኤላውያንን ሲያንገላታ ተመለከተ። ዝም ብሎ ማየት አልቻለም። የሚሰራውን ሰራ። ይህ ማለት እንግዲህ ዝም ብሎ ማየት አልቻለም። መርዳት ባንችል ማመዛዘን ነው ወገኖች። አንዱ ሰው ሲንገላታ፣ ሲበደል፣ ሲታመም፣ ሲቸገር ለዚህ ነው የተፈጠርነው። የምትጠየቁትም ደግሞ ይሄ ነው። በመጨረሻ በፍርድ ቀን ሞት አይቀርምና በማቴዎስ ወንጌል ምዕራፍ 25 ከቁጥር 31፣ ከቁጥር 35፣ ከቁጥር 46 እስከ 46 ድረስ ታነቡት። ከሞት ነው በኋላ የምንጠየቀው ስንት ብር ይዘህ መጣህ አይደለም። እናንተ የአባቴ ወዳጆች ይላቸዋል። በቀኝ ያሉትን በበግ የተመሰሉትን ጻድቃንን እናንተ የአባቴ ወዳጆች ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግሥተ ሰማያት ውረሱ። ብራብ አብልታችሁኛል፣ ዛሬ የተራበ አብሉ። ብጠማ አጠጥታችሁኛል፣ ዛሬ ለጠማው ሰው አጠጡ። ብታሰር ጠይቃችሁኛል፣ ብታመም ጠይቃችሁኛል፣ እንግዳ ብሆን አስተናግዳችሁኛል፣ እግሬን አጥባችሁኛል ይላል። እቺ ብቻ ናት ጥያቄዋ ወገኖች። ከሞት በኋላ ያለው ጥያቄ መልክ፣ ውበት፣ ቁመት፣ ሀብት፣ ንብረት አይጠየቅም። ብላሽ ነው ያሁኑ እዚህ ዓለም የምትስገበገቡበት፣ የምትጋፍፉት፣ የምትሳሱ፣ የምትጎመጁበት ሀብት ንብረት ብላሽ ነው። እዚያ ስልጣንም የለም ከዛ በላይ ስልጣኑ የእግዚአብሔር ብቻ ነው። የምንጠየቀው ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታሰር አስፈትታችሁኛል፣ ብታሰር ጠይቃችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታረዝ አልብሳችሁኛል። ዛሬ ልቅስ ድሃውን አልብሱት። ዛሬ ልቅስ ተካፍላችሁ ብሉ። ዛሬ ልቅስ ተዛዘኑ። ዛሬ ልቅስ ይሄ ጌታ ይሄን ያደረገው ነገር ድሃው እንዲበላ ብቻ ሳይሆን እንድንፋቀርም ጭምር ነው። ሰው የማይወደውን አያበላውም። ሰው የማይወደውን አያጠጣውም።
ሰው ለማይወደው እንግዳም ቢታመም ቢታሰርም አይጠይቀውም። ፍቅር እንድንሆን አንድ እንድንሆን ስለፈለገ ከፍቅር ጋር ተያይዞ ደግሞ የተራበው ይበላል፣ የተጠማው ይጠጣል። እንዲህ ነው የጌታ ስራ። ሕጉ ይሄ ነው የምንጠየቀውና በጥያቄ ጊዜ መልስ እንዳታጡ። እንዲያው ጥሩ ነገር ባየን ቁጥር ከመደንገጥ መጨነቅ ይልቅ ክፉ ነገር ስናይ ነው መደንገጥ የሚገባ። በሽታ ሲመጣ፣ ራብ ሲመጣ ነው መደንገጥ የሚገባ። ጌታ በተወለደ ጊዜ ሄሮድስ ምን አስደነገጠው? ምን አስጨነቀው? ወይስ ባላዛር መነሳት አይሁድ ምን አስጨነቃችሁ? ሕዝቡ ሁሉ ተከትሎት ሄዷል። ከቻሉ እነሱም ያስነሱ፣ ከቻሉ እነሱም ይፈውሱ፣ ከቻሉ እነሱም ታምር ይስሩ፣ ካልቻሉ መመልከት እኮ ነው። እገዙኝ እርዱኝ አላላቸው። ነገር ግን አይሁድ ተጨነቁ። የአራት ቀን ሬሳ ያስነሳ፣ ከእናቱ ማኅፀን ዕውር ሆኖ የነበረውን ዓይን የፈጠረ፣ የ38 ዘመን በሽተኛ አልጋን ተሸክመህ ሂድ ያለ፣ ይሄማ ፍጥረት ሁሉ ሊከተለው ነው። ስለዚህ እንግደለው ብለው በጌታ ላይ መከሩበት። ሄሮድስ ሰምቶ ደነገጠ። ትምህርታችን ይሄ ነው ወገኖቼ። ባጭሩ ብዙ ሳናበዛ የምንላችሁ ግራ ባይገባን ጥሩ ነው። መልካም ለመስራት ራሳችን ብናዘጋጅ መልካም ነው። አንዱ ትዳሩ ሞቅ ሞቅ ሲል ጎረቤቱ ይደነግጣል። እንዲያው በነጋ በጠባ ቁጥር ባየው ቁጥር ይጨማደዳል፣ ራሱን ያካል። ጥሮ ግሮ መከራውን አይቶ ቤቱ በሞቀ፣ ልጆቹ ባደጉለት፣ ልጆቹ በተማሩለት ወይም በስልጣን ጥሩ ደረጃ ባገኘ ራሱን ያካል፣ ይበሳጫል። አንድ ጎረቤቱ ወይም የእናቱ ልጅ እሱም ጥሮ ግሮ ሰው እንደመሆን እሱም ጥሮ ግሮ ሀገር ብናይ ሀገራችን ኢትዮጵያ ሰፊ ናት። የስራ ዘርፉም ሰፊ ነው። የሰው እድልም ከእግዚአብሔር ነው፣ ከሰው አይደለም። ሰው ቢሆን ይነፍጋል። ሁሉን የሚሰጥ ሁሉን የሚለግስ ለጋስ ጌታ አለን። ብለምነው ይሰጠኛል። ለምኜው ነው የሰጠኝ እኔ ነው። በእኔ እድል አይቀናም፣ በቄሴ እድል አይቀናም፣ በዛ ሰውዬ እድል አይቀናም። ምናልባት ጥሩ እድል ካለበት እንዳንተ ለመሆን እኔም መሞከር መፍጨርጨር አለብኝ። ከዛ ይቅር አይቅር የጌታ ጉዳይ መሞከር ብቻ ነው። ጥሩ ቤት ባለው ሰውዬ ከመቅናትና ቤቱን ከማፍረስ ሰውየውን በመተት በድግምትና በተለያየ ሁኔታ በሬውን እየሰረቃችሁ መሬቱን እየገፋችሁ ከማንገላታት ከማሳር መሞከር ነው። የበለጠ ሊያደርግ ይችላል ጌታ። እና ሄሮድስ ደነገጠ በጌታ መወለድ። ኢየሩሳሌም ታወከች፣ ግራ ገባት። ምንድን ነው የሁሉ ጣጣ? ምንድን ነው የሁሉ መጨናነቅ? አንዳንድ ጥሩ ነገር ስናይ ደስ ለመሰኘት በሀገር ሰው ሲወጣ፣ በሀገር ላይ ጥሩ ነገር ሲታይ፣ በሀገር ላይ ልማት እድገት ሲታይ እንደመደሰት ለምንድን ነው ምቀኝነቱ? አንዱ ሆቴሉ ትንሽ ሰው ገባ ገባ ያለለት ነው ለዛ ለኃጢአት ስራ መመቅኘት ቤቱ ወይ አጥሩ ወዳችሁ ሆቴል ትከፍታላችሁ ወይም ሆቴሉ ለማፍረስ መከራ ታያላችሁ። ግራ የተጋባው እግዚአብሔር አይወደውምና የምትጠየቁት ግን ብያቸዋለሁ። በማቴዎስ ወንጌል ምዕራፍ 21 ከቁጥር 36 ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል። ጥያቄዋችን ናት። አሁን ነው የልደትን በዓል እናከብር ነው። የልደትን በዓል የምናከብረው ምቹ መኝታ በመተኛት መኝታን እየጠመጠሙ ቺ ጎረበጠ ይሄ ለሰለሰ በማለት አይደለም። የልደትን በዓል የምናከብረው ጥሩ ሶፋ ወንበር ላይ በመቀመጥ በመዝናናት አይደለም። የልደትን በዓል የምታከብረው ጥሩ ጠጅ ወይም የወይን ጠጅ ቢራ በመጠጣት አይደለም። የልደትን በዓል የምታከብሩት ላቱ ዘንበል ዘንበል ያለውን ሻኛው የተገላበጠውን በሬ በማረድ ብቻ አይደለም። ይህ እንዳለ ሆኖ ባይከለከልም ከታረደው ከተጠመቀው ድሃዎችን አብሮ ማብላት ማጠጣት። አትረዱ አላልኩም? ምቹ ቦታ ላይ አትቀመጡ አላልኩም? አዲስ አዋጅ ፈጠረ እንዳትሉ። ጥሩ መኝታም አትተኙ አላልኩም? ወንበርም አትምረጡ አላልኩም? ይህ እንዳለ ሆኖ ግን በጎረቤት ያሉትን ድሃዎች ማብላት ማጠጣት። የልደትን በዓል የምናከብረው ድሃዎችን በማስተናገድ መሆን አለበት። የተራቡትን በመጎብኘት መሆን አለበት። በአንተ ቤት ግራ ጠጅ ቢኖር አሰርጓ የሌላቸው ሞልተዋልና፣ ከአንተ ቤት በሬ ቢታረድ ዶሮ የማያርዱ አሉና። ይህን እያሰብን የልደትን በዓል ማክበር ያለብን ልደት የተወለደውን ኢየሱስ ክርስቶስን የምናስደስተው እርስ በርሳችን ስንፋቀር ነው። ሄሮድስ ሰምቶ ደነገጠ። ብዙዎች ግራ ይገባቸዋል። እንዳይውጡን እየቸገራቸው እንዳያሹን ዘመኑ ሕግ የሕግ ዳርዮሳዊ አገዛዝ ስላልደለ ምንም እንኳን ቀኑ ቢከፋ ዛሬ ዳርዮሳዊ አገዛዝ አይደለም። በለው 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 ተብሎ የሰው ልጅ ዝም ብሎ እንደ ሳሽቶ የሚቃምበት ዘመን አይደለም።
ይህ ስለሆነ አንዳንድ ጥሩ ነገር ወንቅሸት ሲታይ በየምግብ ቤቱ፣ በየሆቴሉ፣ በየመጠጥ ቤቱ ወንቅሸት አባ ዮሐንስ አሽቶ ለመቃም ዲያብሎስ ይደነግጣል። አባ ዮሐንስ ሲባል ስሙ ሲጠራ ይጨነቃል። ይሄ ስም ያስጨንቀዋል። ከሰው ያነስኩ ነኝ፣ ከሰው ማንስ ድሃ ነኝ፣ ምስኪን ነኝ፣ አሳዝናለሁ እንጂ አላስደነግጥም። ማሳዝነኝ እንጂ አላስደነግጥም ነበር። ግን ሰዎች ለምንድን ነው በወንቅሸት ይሄ እዚህ ያስደነግጣል፣ ያስደስታል እንጂ ቅድም ከኤችአይቪ አለ ወረቀቷን ጣል ጣል አደረገና ጠፋ ነው። ሰውየውም ተሳስቷል ወይ በተውሁ በግድ አልተገደድክም እኮ መስክር፣ ምስክርነት ግን ደግሞ አትፈርበት። ወረቀቱን ጽፎ ነው የጠፋ። ቅድም የተነገረለት ሰውዬ ጣል አድርጓት ከኤችአይቪ ባልተያዝ ከተያዝክ ደግሞ የያዘ ነገር ስላስለቀቀ ጌታ ቁመ መመስከር ነው። ከፈለግ፣ ካልፈለግ ደግሞ ደብቀህ ብጠር። እኛ የወንቅ እሸቶች አናስገድድም። ለሰው መብት ነው የቆምነው፣ ለሰው ክብር ነው የቆምነው። አንተንም ሊከፋ አንፈልግም። አንተ ደስ የማይለን ነገር እንድታደርግ አልፈልግም። እኔ በአስተዳዳሪነት ስቆም ደስ የማይለን ነገር ደስ አይለኝም። እኔ ምንም አብሬ ኃጢአት ባልሰራ፣ ምንም አብሬ ሕግን ባላፈርስ፣ ነገር ግን አንተን ደስ ካላለ ይቅር ግድ እግዚአብሔር ሁሉን ቻይ ጌታ ነው። ነገር ግን ከኤችአይቪ መድኃኒት ከሌለ በሽታ ድኖ ተሸሽጎ ወረቀት ወርውሮ መሄድ ምን ይሉት? ማን አስገደደ ወረቀት እንድጽፍ? ወረቀትም ጻፍ ብሎ ያስገደደ የለም። ዝም ብለህ መሄድ ትችላለህ። አትጨናነቁ፣ አይዟችሁ። እና ታዲያ ይህ ህዝብ ያስደስታል እንጂ የወንቅ እሸት ህዝብ የሚጓዘው ህዝብ ለጢስ አባይ ጠቀማት፣ ለባህር ዳር ጠቀመው። የሰው እንቅስቃሴ ነው ልማት የሚፈጥር ይመስለኛል። ልማት ልማት በቃል ብቻ አይደለም፣ በተግባር ነው። በአፍ ብናገለባብጠው ልማት ልማት እድገት የሚመጣው በሰው እንቅስቃሴ ነው። ይሄ ከአውስትራሊያ አንስቶ የሚመጣ ህዝብ፣ ይሄ ከአሜሪካ አንስቶ የሚመጣ ህዝብ ከተነሳበት አንስቶ ልማት እየፈጠረ ነው የሚመጣው ይመስለኛል። በመኪናው፣ በፕሌኑ፣ በሆቴሉ፣ በምግብ ቤቱ፣ በማደሪያው፣ በአልጋው፣ በምኑ፣ በሰራተኛ ሻንጣ በመሸከም ወንቅ እሸት ለሰው ልጆች የስራ ዘርፍ እየፈጠረ የሚገኝና ብዙዎችን ከድህነታቸው ነፃ የሚያወጣ ገዳም ነው። ወደድክም ጠላህም። ታዲያ በወንቅ እሸት መደንገጥስ ድሮ የሽፍታ ቦታ ሳለ ነበር። በሳንጃና በአፈሙዝ ደረት እየተደቃ ፎጣህና ቋጠሮ ሲቀማ ነበር መደንገጥ ነበር። አሁንማ ሰላም ታውጆበት ወንቅ እሸት ነፃነቱ ታዊ ላላፊ አግዳሚ መንገዱ ተቃንቶልናል። ምንድን ነው የሚያስደነግጠው? ያስደስታል እንጂ ወንቅ እሸት እንድንበተን ሁልጊዜ አተት ገብቷል፣ ሁልጊዜ ሙተዋል፣ ታስረዋል፣ ሁልጊዜ ጸበሉ ተደፍሯል እንደተባለ ዘመናት አለፉ። ምንድን ነው የሁሉ አለመታደል ሲሆን ተባብሮ ምን እንስራ፣ መንገዱ ይስተካከል፣ መብራት ይግባ። ይሄ አሜሪካ የመጣ ህዝብ እኮ ነው። ይሄ አውሮፓ የመጣ ህዝብ ነው። ያለ መብራት ኑር ማለት እንዲያው ከገነት ወደ ሌላ ቦታ ይመስላል ለስጋ፣ ለነፍሳችሁ ግን ብርሃን እየበራላችሁ ማለት ነው። ከዛ ከአምፖል ከኤሌክትሪኩ መብራት ይልቅ መንፈስ ቅዱስ ያንን ጭጋግ የከበባችሁና ለዘመናት ሕይወታችሁ ጨልሞ የነበረው እየበራላችሁ ነው። እዚህ በላይ ብርሃን ምን አለ? ግራ ገብቷችሁ ስትታወኩ የአእምሮ ጭንቀት የህሊና ሁከት የገጠማችሁ ሁሉ፣ በትዳር ግራ ገብቷችሁ፣ በስራ ግራ ገብቷችሁ 30ና 10 20 ዓመት በውጭ ሀገር ለትራንስፖርት እንኳ የተሟላ ሕይወት ሳይኖራችሁ በአዲያም ዮርዳኖስ በወንቅ እሸት ቅዱስ ገብርኤል አንድነት ገዳም ብር መቁጠር ጀምራችኋል። ይሄ ነገር አሁን እኔ ልታዩ ነው የመጣችሁ? ምን ልታደርጉ ነው የመጣችሁ? ምሕረት ፈልጋችሁ አይደለም? ግራ ገብቷችሁ የነበረው ብርሃን እንዲበራላችሁ አይደለም? ያ አይነ ጥላ ያ ክፉ መንፈስ እንዲርቅላችሁ አይደለም? እንዲህ አይነት ቦታ ያስደስታል፣ ያስጠላል? እና የሚመለከታቸው መንገድ የሚመለከታቸው ሰዎች መንገዱን ማስተካከል ነው። ድሃውም ሀብታሙም በዊልቸር የሚገፋው፣ በክራንች የሚሄደው፣ እንደፈለገ መጥቶ በሰው የሚመራው፣ በአልጋ የሚሄደው፣ እነዚህ በባስ በታክሲ መጥቶ እንደፈለገ ተጠምቆ እንዲፈወስ ማመቻቸት እንጂ በወንቅ እሸት ምክንያት መደንገጥ ምን አመጣው እያልኩ ነው። ሄሮድስ ሰማ፣ ደነገጠ፣ ተጨነቀ በጌታ መወለድ። በወንቅ እሸት የሚደነግጡ ብዙዎች አሉ። ጢስ አባይ አሁን ጢስ አባይ ቃሳገሩ ትመጣላችሁ።
ዛሬ ድሮ እንደው እስላሞች ያመሰግኑኛል። ድሮ ከወር በወር በ2 ወር ዕቃ የማይለውጡ ዛሬ በሳምንት በ2 ሳምንት ሸቀጥ እየለወጡ ናቸው። በማን ነው? በወንቅእሸት ቅዱስ ገብርኤል አለ። ይህ ሁሉ ህዝብ ሲጓዝ ሲፈጥራችሁ እንደ ግራጣ ያላችሁ ናችሁ። መቼም ካልተነከራችሁ አትረሱም። ሻይዋን ትገዛላችሁ፣ ጠላዋን ትገዛላችሁ፣ ቢራዋን ትገዛላችሁ። አይደለም እንዴ? አዲስ አበባ ስትመጡ ጀሪካ ትገዛላችሁ። አንዳንድ ነገር ሲመሹባችሁ ታድራላችሁ። ሀገሪቱ ለማች ልቅስ በቦታዋ ቤት እንዳይሰራ እኛ እንኳን አንድ ቤት ሰራ ብለን 3 ሜትር ነው መሰረቱን ለማግኘት ቆፍረን መሬት ውስጥ ገብተን ይወጣ ነው። እና አሁን የእነሱ ጢስ አባዮች ባህር ዳር፣ አዲስ አበባ እያደጉ ናቸው። ምንም ከዚያ ጥሩ ቤት ባይታይ ሀገሪቱ እያደገችልን ነው። ይህ ሁሉ ህዝብ እግሩን ሳያራግፍ፣ ቁርስ ሳይቀምስ፣ ሻይ ሳይጠጣ ስለማይመጣ፣ ውሃ ሳይገዛ ስለማይመጣ ሀገሪቱ ጢስ አባይና ባህር ዳር በወንቅእሸት ቅዱስ ገብርኤል አለ እንግዳ ብዙ ውጤት እያገኙ ናቸው። እንዲህ አይነቱ ነገር ያስደስታል እንጂ አያስደነግጥም። እሺ፣ ያስደስታል እንጂ የወንቅእሸት ነገር ባዶ በረሃ መልማቱ፣ ባዶ በረሃ በማደጉ፣ የሽፍታ ቦታ ሽፍታ ለቆ ዛሬ ድሮ በሬ ይታሰርበት የነበረው ሰይጣን ሲታሰርበት ይሄ ያስደስታል እንጂ የሚያስከፋ አልነበረም። ነበራችሁ እንዴት በምን ቋንቋ ልንገራችሁ? ሄሮድስ ሰምቶ ደነገጠ፣ ፈራ። የአይሁድ ሊቃውንት አልዓዛር ሲነሳ ደነገጡ። ይህ ሰው አልዓዛርን ካስነሳ ፍጥረት ሁሉ ሊከተለው ነው፣ ሊወደው ነው። እኛ ብቻችን ቀር። እንድትወደድ መልካም ስራ። መልካም ካልሰራ የሚወድህ የለም ወደፊት። መልካም ካልሰራ የሚወደደው ቢጠፋ መወደድ አትችልም ማለት። መልካም ስራ ልቅስ እንድትወደድ ለህዝቡ መልካም ስራ ልቅ ይህ ህዝብ ብሎ ብሎ መቼም ማመዛዘኑ አይቀርም። ለጊዜው አብሮ ማጨብጨቡ ቢበዛ ብዙ ጊዜ አብራችሁ ስታጨበጭቡ ታውቃላችሁ። ከእንዲህ አይነት ቦታ አንድ ሰባኪ ሲሰብክ ነው እኮ ሲያስተምር ሲያስተምር እንግዲህ ብዙ ጊዜ በሆነውም ባልሆነው ሲያጨበጭብ ቆይቷል። ድንገት ተባራሪ ወሬ መጣና ኧረ ወገኖቼ አሁን መምህር እገሌ ለስብከት ከአገር ወደ አገር ሲሄድ በመኪና አደጋ ሞተ ይላል። ብዙ ጊዜ እንዲህ አይነት ነገር ያለማስተዋል ይታይባቸዋል። ብሎ ማጨብጨብ ሳይሆን በሚያስጨበጭበው ነው ማጨብጨብ። እጅ በሚወጣበት ነው ማውጣት፣ በሚጠቅመው ነው። ከብት አይደላችሁ፣ ሰው ናችሁ። እግዚአብሔር በመልኩ ፈጥሯችሁ ክፉና በጎውን ታውቃላችሁ፣ ጠቃሚና ጎጂውን ታውቃላችሁ። ብርሃንና ጨለማ የምትለዩበት ዓይን ሰጥቷችኋል። የምታስቡበት ልብ ሰጥቷችኋል። ያለ ቆጣሪ በነፃ የሰጣቸው የልባቸው የሰው ጭንቅላት ብያለሁ። በዘመኑ ብዙ ነገር ከሚይዝ፣ ብዙ ነገር ከሚያጠራቅም፣ ብዙ ነገር ከሚቋጥር ከኮምፒውተር የበለጠ ጭንቅላት ነው የተሰጠው። በኮምፒውተር ብዙ ነገር ትይዛላችሁ፣ ብዙ ሚስጥር ታስቀምጣላችሁ። ከዛ የበለጠ ወደር የሌለው ኮምፒውተሩን የሰራው ሰው ነው። የሰው ጭንቅላት እግዚአብሔር ነው የሰራው። ብዙ ነገር መያዝ ይችላል። ብታዘጋጀው፣ ብታስብበት፣ ለዚህ ነገር ብታውለው ጭንቅላት ግን ለመልካም ነገር ብዙ ነገር ይችላል። ይሄ ነው። ያው በየትም ቦታ አንዳንድ ውይይት ማስታወሻ ዝም ብዬ ነው የምልህ። በእርግጥ መያዙ ይቀድማል። የሰው ልቦና ብዙ ጊዜ አንድ 20ና 30 ነገር ቢቀር ያን ሁሉ በቅደም ተከተል መመለስ ይቸግራል። ይቀድማል። እናንተ ሃይላንድ መያዝና ማስታወሻ መያዝ ልምዳችሁ ነው። ሃይላንዷን ልጅ ታረጋታላችሁ። ትናገሩና እንዴት ነው ሰው እንዳስተዳደጉ ነው። እኛ ደግሞ በረሃ ውለን የምንገባ ስለሆነ ውሎ በመግባት ነው እንግዲህ ቆመን እንውላለን። ሄሮድስ ሰማና ደነገጠ ብዬ ብመለስ ያለኛል። እኔ ጋር ናችሁ ወገኖች? መናገሩ ሆድ ባዶ ይቀራል። ደግሞ ያው ቁርስ የለም የለም ባዶ ነው። እንደምን ቆያችሁ? እንደምን አረፈዳችሁ? እንዲህ ነው የወንጌላችን ስብከት። በማቴዎስ ወንጌል ምዕራፍ 8 ከቁጥር 29 ላይ እንዲህ የሚል ቃል አለ። አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ። አዎ ሰዎች ብቻ ደንግጠዋል፣ አጋንንት ደነገጡ። አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አሉ። በመቃብር ይኖሩ የነበሩ አጋንንት ሁለት ሰዎች ነበሩ ይላል። በመቃብር ነው የሚኖሩት። የመቃብሩ መንፈስ ነው የያዛቸው። የሌጊዮን ጭፍራ ነው ያደረባቸው። ሲፈልጉ በእግር ብረት ሲታሰሩ እግር ብረቱን ይሰብሩታል። በሀብል ሲያዙ ሀብሉን ይበጥሱታል። አላፊ አግዳሚ ይደበድባሉ፣ ይሳደባሉ። ሰው በነፃነት አያሳልፉም። እነዛ አጋንንት ያደረባቸው ሰዎች።
በዚህ ጊዜ እንዲህ ባለ ባህሪ ዘመናት ተቆጥረዋል። ራቁታቸውን ይሄዳሉ። ሌላም ሌላም ልናገረው የማልፈልገው ነገር፣ በታማሚ መካከል ልናገረው የማልፈልገው ነገር ብዙ ባህሪ ያላቸው ክፉ ነው መንፈሳቸው። ያ መንፈሱ ክፉ ነው፣ ብዙ ነገር ያደርጋቸዋል። እንዲያ እንዳለ ሆኖ ጌታ ኢየሱስ ክርስቶስን በርቀት ሲመለከቱ በመዋዕለ ስብከቱ አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ያሉ አጋንንት እየተርበደበዱ እየደነገጡ፣ ልክ ነው፣ ለእነሱ መደንገጥ ይገባል። የሰው ልጆች ግን ጥሩ ነገር ስናይ መደንገጣችን ምንድን ነው? ሰይጣን ሁነናል ማለት ነው። አጋንንት ኢየሱስ ክርስቶስን መደንገጣቸው ሲያዩ ልክ ነው። ምንጊዜም ክዷል፣ የካደ ነውና በፊቱ መቆም አይችልም። ክብሩን ለቆ የሚካኤል አለቃ ነበረ፣ የመላእክት አለቃ ነበረ። ክብሩን ለቆ ስለወረደ አሁንም ቢሆን እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስን የእሱን ወዳጆች አገልጋዮች ሲያይ ጨለማ በብርሃን ፊት እንደማይቆመው ይደነግጣል። አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ አሉ አጋንንት ደነገጡ። ያለ ጊዜያችን ልታጠፋን መጣህን ብለው ከእግሩ ስር ወደቁ። አጋንንት ደነገጡ፣ ተጨነቁ ጌታን ሲያዩት። ይሄ ተገቢ ድንጋጤ ነው። የሰው ልጆች ግን ሄሮድስ በጌታ መወለድ መደንገጡ ስህተት ነው። ኢየሩሳሌም መደንገጧ ስህተት ነው። መድኃኒቷ ሲመጣላት የዘላለም ሕይወት ስታገኝ ያ 5500 ዘመን በሲኦል ይኖሩ የነበሩ ነፍሳት ወደ ቀድሞ ክርስታቸው ሊመለሱ፣ በጨለማና በሞት ጥላ እንኖር የነበርን ሰዎች እግራችን በሕይወት መንገድ ሊስራመድ እንደገና ግራ መጋባት አለመታደል ሆኖ ነው። ኢየሩሳሌም ኢየሩሳሌም ሆይ አለ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ቁጥር 37፣ 38፣ 30። ኢየሩሳሌም ኢየሩሳሌም ሆይ አላት። መቼም የታምር ሀገር ናት ያች ሀገር። እነሆ ዶሮ ጫጩቶቿን እንደምትሸክፍ ሽፍን እንደምታረግ በክንፎቿ እንደምትሸክፍ አንቺንም ልሰበስብሽ አንቺንም ላከማችሽ ብዙ ጊዜ ፈለግኩኝ፣ አንቺ ግን አልፈለግሽም። ነቢያትን ገደልሽ፣ መምህራንን አሳደድሽ። ኢየሩሳሌም ሆይ ወዮልሽ ይላታል። ኢየሩሳሌም ኢየሩሳሌም ሆይ ወዮልሽ፣ ነቢያቶችን ገድለሻል፣ ደማቸውን አፍስሰሻል፣ መምህራኖችን አንገላተሻል። ወደ አንቺ የላኳቸውን ሰባክያን መምህራን፣ ወደ አንቺ የላኳቸውን ጻድቃን ቅዱሳን ሁሉ ገደል፣ ደማቸውን አፈስሽ። ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ፣ ማቴዎስ ምዕራፍ 23 ቁጥር 35። ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ድረስ ደማቸውን አፈሰሽ። እኔ ግን በይቅርታ በምሕረት ልጎበኝሽ ዶሮ ጫጩቶቿን እንደምትሸፍን በክንፎቿ እኔም ብዙ ጊዜ ልሰበስብሽ ፈለግኩ፣ አንቺ ግን አልፈለግሽም አለ። በእግዚአብሔር ስም የሚጠራ የሚመጣ የተባረከ እስክትይ ድረስ እነሆ ድግም አታይኝም በማለት ደምድሞታል። እንግዲህ ወገኖች ሆይ ልባችን የቀና ያርግልን። ቅድም ጠቅሼ የተውሁት ነገር አለ። ስለ ጻድቃን ብራብ አብልታችሁኛል ብዬ ነበር። ኃጥአን ደግሞ ዛሬ ለእንግዳ ያልተቀበልህ፣ ለድሃ ያላበደርህ፣ ዛሬ ችግረኛ ወይም ስለ ማርያም፣ ስለ ሚካኤል፣ ስለ ገብርኤል ብለህ ያልዘከርህ፣ እንደ ነገ ባለው በልደት በዓል ብቻህን የበላህ፣ ብቻህን የጠጣህ፣ ተበድረህ የቀማህ፣ ያራጣ ያበደርህ፣ ሙስና ጉቦ የተቀበልህ ዕዳ አለብህ። ደግሞ ለእናንተ እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው የጨለማ መዝጊያ ሂዱ ይላቸዋል። ወደ ገሃነመ እሳት ይልካቸዋል። ከኔ ጋር ናቸው ወገኖች። እንደዚህ ነው። እንደማመጥ ብዬ ነው። እንደማመጥና ልባችሁን ለመሰብሰብ ነው። አልፎ አልፎ ከኔ ጋር የሚለውን ምጠቅስ። ሰው አይታመንም። አብሮ ቆሞም እኮ ጥሎት ይሄዳል። እያወራ ብቻውን እውነት የሚሰማ ይመስል እየተንተከተከ እሱ አሜሪካ ገብቷል። የሰው ነገር አይታመንም እና አልፎ አልፎ በየቅርብ ርቀቱ ከኔ ጋር ናችሁ ልባችሁን ለመሰብሰብ ነው። እነዚህ እየጮኩኝ አንተ ባህር ዳር ካፌ ልትገባ እንደምን ቆያችሁ? እንደምን ቆያችሁ? እናንተ ርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀው ገሃነመ እሳት ሂዱ ይላቸዋል። ይሄ መርገም ቃል ነው። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አልተቀበላችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰር አልጎበኛችሁኝም። እናንተ ርጉማን ያ የግብር አባታችሁ ሰይጣንን መስላችሁ ጨለማ ለብሳችሁ ጥቁር ጨለማ ተጎናጽፋችሁ ወደ ገሃነም ውረዱ ይላችኋል።
ከዚህ ቃል ያውጣል፣ ከዚህ ቃል ቁመን መምህራኑ ባይታውያን ቁመን የምናስተምር ከዚህ ቃል እንድታመጡ ነው። ከእኔ ጋር ናቸው። ዕዳ አለብን እኮ። ከታሰሩ በዚህ ዓለም አሁን ገሌ ሊታሰር ነው፣ ቀላል ነው። ከቀናት ከዘመናት በኋላ ይፈታል። ካለዛ በሞት ያልፋል። ሁልጊዜ እገሌ ደህይቷል፣ ይራባል። አዎ ቢራብ ወይ ቀን ይወጣለትና ድሃ የነበረው ይበለጽጋል። አለዛ በሞት ያልፋል። እገሌ ታሟል፣ ሰውነቱ ከስቷል፣ ደክሟል፣ ሰውነቱ ቆስሏል። ልክ ነው ሲሆን እግዚአብሔር በምሕረት ይጎበኘዋል። ካለዛ በሞት ያልፋል። ችግሩ ያ የዘላለም ፍርድ የመጣ እንደው ነው። ከገቡ መውጣት ከታሰሩ መፈታት የሌለበት። ይህን የምድራዊን ነገር ብዙ አትጨነቁ ወገኖች። እና እንግዲህ ሄሮድስ ሰማና ደነገጠ የሚለው ነው ርዕሳችን። በማቴዎስ ወንጌል ምዕራፍ 25 ከቁጥር 36 ከቁጥር 46 ድረስ አነበብሁላችሁ። የመጨረሻዋ ጥያቄ እች ናት። ምን መጨረሻ ብቻ፣ በምድር ላይ መጠየቅ የሚገባው ይሄ ነው። በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ የበረሃው መናኝ፣ የበረሃው አንበሳ መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በዮርዳኖስ ዙሪያ የንስሐ ጥምቀት እያጠመቀ ሲመጣ ምን ነበር ያሉት? የአይሁድ ሕዝብ፣ ጻፎች፣ ፈሪሳውያን፣ በአጠቃላይ እስራኤላውያን ቀረብ ይሉና መምህር ሆይ ምን እናድርግ ይሉት ነበር። ምን እናድርግ ሲሉት፣ አይ ሁለት ልብስ ያለው ለሌለው ይስጥ፣ ምግብም እንዲሁ ትርፍ ምግብ ያለው ለሌለው ያብላ ማለት ነው። እሺ አዎ፣ እንዴ አልፈለጋችሁም መሰል ነገሩ መቀበል አልፈለጋችሁ እና ወይ እሺ ስትሉ ደመቅ አድርጋችሁ ወይ እምቢ በሉ ዝም ብላችሁ መብታችሁ እምቢ ማለት መብታችሁ ነው። አላስገድድም። ማስተማር ነው እንጂ ማስገደድ የእኛ ስልጣን የለም። እኛ ማስተማር ብቻ እንዲሁ እያሳሳቅን እያስደሰትን በሚያስለቅሰው ደግሞ እንባችን በደረታችን እየፈሰሰ ይሄ ነው የመምህራን ባህሪ። ደስ በሚያሰኘው ህዝባችን እንዳለቀሰ ተስፋ እንደቆረጠ እንዳይሄድ እናስደስተዋለን በመዝሙር። ደግሞ አንድየውን የተድላ ደስታ እንዳይሆን እናስነባዋለን። እንባው እንዲፈስ ለሀገር፣ ለወገን፣ ለዚህ ክፉ ዘመን እናስለቅሰዋለን እያለ ነው የምናስተምራቸው። እና ወይ እምቢ ማለት እምቢ በሉና ይለይላችሁ። እና የት ላይ ነው የነበረው? ራእይ ሉቃስ ምዕራፍ 3 ቁጥር 10 ላይ ሁለት ልብስ ያለ ለሌለው ይስጥ፣ ምግብም እንዲሁ አለ አይደለ? በኋላ ደግሞ ቀራጮች፣ ግብር አስገባሪዎች ሄዱና መምህር ሆይ ምን እናድርግ ይሉት ነበር። ከታዘዛችሁት ውጭ አትቀበሉ። ከታዘዛችሁት ማለት መንግስት የሚያዝዘው አለ አይደለ? 20 ብር ከሆነ 20 ብር፣ 25 አታርጉ ማለት ነው። እሺ፣ ወይም ደግሞ 15 አታርጉ። ወዳጃቸውን 15 ያደርጉለታል። ደግሞ ጠላታቸውን 25 ያደርጉበታል። የሰው ነገር መቼም ነው። ዮሐንስ ያስተማረ ግን መንግስት ያዘዛችሁን ፈጽሙ። መንግስት 20 ብሎ 20፣ 40 ብሎ ከሆነ 40፣ የታዘዛችሁትን አድርጉ። መንግስት ካዘዘ ውጭ ህዝቡን አታንገላቱት ይል ነበር። የበረሃው መናኝ ስብከት ይሄ ነው። ለሶስተኛ ጊዜ ደግሞ ባለስልጣኖች ሄዱና መምህር ሆይ ምን እናድርግ ይሉት ነበር። መጀመሪያ ህዝቦች ነው ያልኳቸው፣ ቀጥሎ ቀራጮች ብያቸዋለሁ። ሶስተኛ ደግሞ ባለስልጣኖች ነው መምህር ሆይ ምን እናድርግ ይሉታል። ያን የበረሃውን መናኝ ቅዱስ ዮሐንስን። አዎ ሌባውን ሌባ በሉት፣ ደህናውን ደህና በሉት፣ ያለ ስርዓቱ ያለ ሳይበድል ብቻ በደለ አትበሉ ለማለት ነው። አዎ በስርዓቱ በተሰጣችሁ ይሄ የተቀመጣችሁበት የእግዚአብሔር ወንበር ስለሆነ በቃ ክፉ ከሆነ ክፉ ነው ብለህ እንዲማር እንዲመከር ወደፊት መልካም እንዲሰራ አስተምሩት፣ ምከሩት። ንጹሕን ሰው ግን አታንገላቱት። ንጹሕ ሰው ግን ሳይሰርቅ ሰርቀሃል አትበሉት፣ ሳይገል ገለሃል አትበሉት። በእውነት በሰራዊት ጌታ በእግዚአብሔር ስም ጥሩ ስራ ስሩ ለማለት ነው። እና እንዲህ እያደረገ ይመክራቸው ነበር። በነፍስም ጥያቄ ነው እንግዲህ ሄሮድስ አየና ደነገጠ፣ ፈራ ይላል ጌታ በመወለዱ። ነገር ግን የታዘዘው ራሱ ቃል የገባው ስለሆነ ለእኛ ሲል በአጭር ቁመት በጠባብ ደረት ተወስኖ እኛን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረግህ የት ነው አለ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ ለማድረግ ይሄድ ነው። ሲኦል ሆይ መውጊያ የት አለ? የሞትን መውጊያ ሞቱን በሞት ደምስሶ እኔና እናንተ ነፃ ያወጣ አምላክ የተመሰገነ ይሁን። በሞቱ እሱ ሞቶ ለእኛ ሕይወት ነው። የጌታ መድኃኒዓለም ዛሬ አማኑኤል ነው፣ ነገ ባለ እግዚአብሔር ነው፣ ትናንት መድኃኒዓለም። ኢየሱስ ክርስቶስ ስለኛ በመስቀል ተሰቀለ። ተሰቅሎም ደግሞ ጠላቶቹን የወጉትን ምንድን ነው ያለ? በሉቃስ ምዕራፍ 23 ቁጥር 34 ላይ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። ምሕረት ነው ያስተማረን፣ ይቅርታ ነው ያስተማረን፣ ሰላም ነው ያወጀልን፣ ፍቅር ነው የሰበከን። እኔ ጋር ናቸው። ፍቅር ነው ጌታ የሰበከ። ጌታ ተጣሉ አላለም፣ ተደባደቡ አላለም፣ ልዩነት ዘረኝነት አልፈጠረም። እሱ የፈጠረው በመስቀል እየወጉትና ሰውነቱ አጥንቱ እስኪታይ ደብድበውት፣ አይ የሚሰሩትን አያውቁም ይቅር በላቸው። ይሄ ነው የተማርነው። ይቅር ይቅር ለመባባል ያብቃችሁ። አሁን ሀገሩ ቂም ይዞ የመጣ እጅ ወደ ላይ ነው። ስንት ያወጣል? መቼም ቂም የሌለ የለም። ጠቅሎ ቂም ያለው ነው። ተውት፣ ይብቃችሁ። ከአሁን በፊት እንደ ውሻ ተናከሳችሁ። ውሻ እንኳ ያውም የሚናከስ አጥንት ሲያይ ነው። በአጥንት መቼም አይጨክንም፣ ይናከሳል። ጅብ ሲመጣ ግን አንድ ሆኖ ይገጥማል። አጥንቱን ጥሎ አይደለም የጅብ ከመጣ። ሰው ግን ሰው አጥንትን ሲያይ ይናከሳል። ጠላት ሲመጣ የታባቱ ተጨነቀ፣ ዛሬ መረሻ አጥቷል ይበለው ነው የምትሉ አይደለም። ከውሻ ይባስ። ውሻ ምንም ቢጣላ እንደ የመንደር ውሻዎችም ቢሆኑ እንደው ሁልጊዜ እርስ በርሳቸው የሚናከሱ ቢሆኑ ጠላት ከመጣ አንድ ሆኖ ነው ጠላታቸውን የሚያሸንፍ መጀመሪያ። ሰው ግን እርስ በርሱ ነው የሚናከስ። ጠላት ሲመጣ እንዲያው የታባቱ ይበለው ይጣለው ከማለት በቀር በጎ ሕሊና የለንም። በጎ ሕሊና ይስጠን እግዚአብሔር። ያስተማረን የመከረን አምላክ የተመሰገነ ይሁን።
ሁሉም ያልፋል፣ ወይ ሁሉም ያልፋል፣ ሁሉም ያልፋል፣ ወይ ሁሉም ያልፋል፣ ጻድቅ ጸንቶ ይኖራል። ሁሉም ያልፋል፣ ወይ ሁሉም ያልፋል፣ ሁሉም ያልፋል፣ ወይ ሁሉም ያልፋል። ኑኃሚን በቅላ መጣዷን ያንን ስሟን ያንን ግብሯን ኑኃሚን መች ወደደች ስሜ ማራ ነው አለች። ኑኃሚን መች ወደደች ስሜ ማራ ነው አለች። ሁሉም ያልፋል፣ ወይ ሁሉም ያልፋል፣ ሁሉም ያልፋል፣ ወይ ሁሉም ያልፋል። ባሏ ልጆቿ ሞተውባት ቀኑ ጨለማ ሆኖባት አለች ነበር ረሃብ ስደት ተፈራርቆባት አለች ነበር በምላት ረሃብ ስደት ተፈራርቆባት። ሁሉም ያልፋል፣ ሁሉም ያልፋል፣ ሁሉም ያልፋል፣ ሰዎች ሁሉም ያልፋል። ቃየል አቤልን የገደለው በሌላ መቅናት ነው። አቤል በግፍ ቢገደልም ስራው ሕያው ነው ለዘላለም። አቤል በግፍ ቢገደልም ስራው ሕያው ነው ለዘላለም። ሁሉም ያልፋል፣ ሁሉም ያልፋል፣ ሁሉም ያልፋል፣ ሁሉም ያልፋል። ዮሴፍ ወደ ግብፅ ቢሰደድም ለጊዜው ሀገር ቢለቅም ነገር ያልፋል፣ ሁሉም ያልፋል፣ ሁሉም ያልፋል። ሳኦል ዳዊትን ቢያሳድደው ጦሩ ቢስተው ሁሉም ያልፋል፣ ሁሉም ያልፋል። ቀን ግን እስኪያልፍ ያልፋል። ሁሉም ያልፋል፣ ሁሉም ያልፋል። ቀን ግን እስኪያልፍ ያልፋል። ሁሉም ያልፋል። እኔማ እግዚአብሔር እርሱ ብዬዋለሁ። እኔማ ሸክሜ ለእርሱ ብዬዋለሁ። ያደረገልኝ ያደረገልኝ እኔ አውቀዋለሁ። እኔማ እግዚአብሔር ለእርሱ ብዬዋለሁ። እኔማ ሸክሜ ለእርሱ ብዬዋለሁ። ያደረገልኝ እኔ አውቀዋለሁ። ያደረገልኝ እኔ አውቀዋለሁ። የሀዘን ምግቤ ነጭ ልብሴ ጌታ ይኖራል በውስጤ። ልቤ ልቤን እየረታ ነገር እየጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ። ልቤ ልቤን እየረታ እኔማ እኔማ ያደረገልኝ ያደረገልኝ እኔ አውቀዋለሁ። መግቢያ መውጫ ጠፍቶኝ አዝኜ ተክዤ ስኖር በመከራ እንዲያጎልመኝኝ ማወደኝ ሸክሜን ተቀብሎ እርሱን አሸክሜ እኔ ግን ቀለለኝ ማወደኝ ሸክሜን ተቀብሎ እርሱን አሸክሜ እኔ ግን ቀለለኝ። እኔማ ጌታ ርስቴን አሰፋ ዛሬስ ይታየኛል አዲስ ተስፋ መከራን አውጥቶ ጌታ ርስቴን አሰፋ። እኔማ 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 እኔማ